ሰላም ሰላም፣ ጤና ይስጥልኝ ወደ የተከበራችሁ ውድ ቤተሰቦቼ ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ሆይ? እኔ ጋር ሁሉ ሰላም ነው። በሌላ ቪዲዮ መጥቻለሁኝ። ከዚህ ቪዲዮ ላይ እስኪ እናንተ የመሰላችሁን ይሄ ይሆናል ያላችሁትን አስተያየት እንዲሰጡኝ እፈልጋለሁኝ። ማለት ለእኔ እንደ ክፋት አይታችሁ ምናምን ሳይሆን እንደ እውነት የእነሱን ቪዲዮ ያያችሁ ሰዎች ለእውነት እንድትናገሩ እፈልጋለሁ። አሁን ለምሳሌ በእኛ በኦርቶዶክስ ጾም ነው ሲጀመር ማለት ነው። በኦርቶዶክስ ደግሞ በጾም ሰዓት አሳ አይበላም። አሳ በፊት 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 እሰማለሁኝ፣ አባቶችም አስተምረዋል። በፊት በፊት ብዙ ጊዜ አሳ ደም የላትም እና በጾም ሰዓት ብትበላ ችግር የለውም የሚል ነበረ። በኋላ ላይ አሳ ደም አላት፣ በጾም ሰዓት መበላት የለበትም ተብሎ ተወግዟል። ብዙ ጊዜ የሚጠየቅ ጥያቄና ብዙ ጊዜ የተመለሰ ጥያቄ ነው። እኔ ይሄ ብቻ አይደለም ጥያቄ፣ ይሄን ሆን ብለው የሚያደርጉት ነው። በጾም ሰዓት የማይጾሙ አሉ። ይሄንን ለምን አደረጋችሁ ለምን አጾሙ ምናምን ለማለት አይደለም። ግን ዋናው ነገር ግን እዚህ ያስመጣኝ አሳ ደም አላት። እንግዲህ ደም ያለው ነገር ሃይማኖት ይነካል ማለት ነው። ሙስሊም ያረደውን ክርስቲያን፣ ክርስቲያን ያረደውን ሙስሊም አይበላም። እንደዛ ማለት ነው። ይሄና ከዚህ በፊትም ለምለም የተንቢ በተለይ ይሄ ቆጮ ክትፎ የሚባለውን ነገር እሙ ኢትዮጵያ የምትባለው ጋር በልተው የሆነ ሆቴል ውስጥ እዛ እሙ ኢትዮጵያ የምትባለዋ ቪዲዮ ስር ብዙ ልጆች ጠይቀዋል። በጣም ብዙ ልጆች ይሄ ነገር ክትፎ አይደለም ወይ? እንዴት ሙስሊምና ክርስቲያን ሆናችሁ በአንድ በላችሁ? ለምለም ሰልማለች ወይ ነው ምንድን ነው ምናምን ብለው ጠይቀው በጣም comment ሳነብ ነበር። መልስ ትሰጥበታለች ብዬ እስኪ በዚህ ዙሪያ ላይ ብዙ ሰው ነው የጠየቀው መልስ እሰጣለሁ ምናምን ስትል ነበረ። ክትፎ እንግዲህ ክትፎ ያው ስጋው ተከትፎ ነው። ስለ እውነት እንነጋገር ከተባለ ያንን ሙስሊምና ክርስቲያን ሆነው ሲበሉ አየሁኝ። በጣም ገረመኝ። ዛሬ ደግሞ አሳ ባንድ በሉ ማለት ነው። እንግዲህ አሳ ለሙስሊም ለክርስቲያንም ትሆናል የሚል አስተምሮ የለኝም። በእኛ በተዋህዶ ደም አለው፣ ደም ካለው ሊሆን አይችልም። እና እስኪ እናንተ ምን ይመስላችኋል? ስለ እውነት ማለት ነው። እኔ አየሁኝ comment ላይ በጣም ብዙ ሰዎች ማሻላ የተባረከ ይሁን ስታምሩ ምናምን ነው የሚለው እንጂ በብዛት አሳ እንዴት በአንድ ትበላላችሁ የሚል comment አላየሁም። አንድ ሁለት ልጆች ነው ያየሁትኝ፣ ቪዲዮአቸው ስር ገብቼ ነበረ። ግን በጣም ብዙ ሰዎች አንድነታቸውን ፍቅራቸውን ነው ያዩት። አንድነታቸው ፍቅራቸው ደስ ይላል። እውነት በጣም ነው ደስ የሚለው በዚህ ደረጃ ማየታችን። ግን ለምለም በእርግጥ እኛ ነጠላ ለብሳ ቤተ ክርስቲያን ስትሄድ አላየናትም። እምነቷ ምናልባት ቀይራም ሊሆን ይችላል። እኔ በለምለም በኩል ብዙ ጊዜ እርግጠኛ ሆኜ ማለት አልችልም፣ ማህተብ አንገቷ ላይ ስላሰረች ብቻ ማለት ነው። በእሷ ዙሪያ ላይ እኔ በቃ ሙሉ በሙሉ ተስፋ ቆርጫለሁኝ። ብዙ ጊዜም ተጠይቃ ያልመለሰችው መልስ ነው። ለምን እንደዚህ አታደርጊም አትበሉኝ ምናምን ብላለች። ነፂ ምናምን አብረን አይተናታል። እዚህ ጋር ደግሞ አሳ ሲበሉ በደንብ አድርጌ አይቻለሁ። ወንድሟ አብሮ በልቷል ቢያንስ ማለት ነው። ለምለም እሺ ብለን ብንተው ወንድሟን መተው አንችልም። እና እስኪ ብዙዎቻችሁ ቪዲዮን አይታችሁታል። ከዚህ በፊትም ለምለም እሙ ኢትዮጵያ የምትባለው የኢትዮ ሜክሲኮ እህት ተብዬቱ እሷ ጋም እንደዚሁ ክትፎ ስጋ በልተው በአንድ ሲበሉ አይተናል። ምናልባት ጎመን ነው ስጋ አይደለም ልትሉ ትችላላችሁ። በደንብ አድርጋችሁ ያያችሁት ከሆነ ግን ጎመን አይደለም ስጋ ነው፣ የተከተፈ ስጋ ማለት ነው። እና ይሄ እንዴት ነው የምታዩት? ስለ እውነት እኔ በጣም ነው የገረመኝ። ማለት አሳ አጥማጆቹ ዝም ብለው ተውሃ ውስጥ ውጥት ሲያደርጓት ነፍሷ ይወጣል አሳይቱ። ከዛ በኋላ ትጠበሳለች። እዛ ጋራ ቢላ ባንገቷ አይሄድም፣ ቢስሚላ ተብላ ትታረድም፣ በስማም ተብላ ትታረድም የሚል ሀሳብ ኑሯቸው በአንድነት በልተው ሊሆኑ ይችላል። ግን ለእኔ ይከብደኛል ስለ እውነት ማለት ነው። እስኪ እናንተ የመሰላችሁትን ሀሳባችሁን አካፍሉኝ። እኔ በጣም ድንግር ብሎኛል። እኛ በፊት ሀገራችን ክፍለ ሀገር ከደጋ ማናቃቸው ሙስሊም ሆኑ ክርስቲያን ሆኑ ማናቃቸው እኛ ጋር የለም። አሳ ከሩቅ ቦታ ነው የሚመጣው። በኬሻ ጭነው ባህያ ይመጣሉ። በጣም ነው የሚገማው። እኔ አሳ እዚህ አረብ ሀገር ከመጣሁ ነው የቀመስኩት። ኢትዮጵያ ሽታውን ነው እንጂ እኔ እንደዚህ እንኳ በአካል ውሃ ውስጥ እንኳን አይቼ አላቅም አሳ ማለት ነው። እና የዛኔ አሳ የሚገዛ እያሉ ይዞራሉ አድርቀው ማለት ነው። ያኔ እንግዲህ ሙስሊሙም ክርስቲያኑም እንደሚገዛ ነበረ ማቀው። በኋላ በኋላ ላይ ከተለኩ በኋላ እዚህ አረብ ሀገርም ከመጣሁ በኋላ አንደኛ ለጾም እንደማይሆን፣ ብዙ ጊዜ ጾም ሲመጣ አሳ በጾም ሰዓት ይበላል የሚል ጥያቄ በእምነታችን ይጠየቃል። ደም እንዳላትና ለጾም እንደማትሆን፣ በጾም ሰዓት አሳ እንደማይበላ ነው። እና አሳ በጾም ሰዓት እንደማትበላ በብዙ አባቶች ተጠይቆ ተመልሶ አይቻለሁ። አንድ ሁለት ደግሞ ደም ካለው፣ እንግዲህ ደም ኖሮት ጾምን የሚያፈርስ ከሆነ እምነትን የሚያፈርሳል ማለት ነው። እኔ በጣም ነው ግራ የገባኝ እነዚህ ልጆችን እንደዚህ ሳያቸው በጣም ነው የገረመኝ እውነት። ስለዚህ አሁን ላይ ማንኛውም ሰው ምናልባት እኔ እንጃ እኔ እንዴት አድርገው እንደሚበሉ አላውቅም። ምናልባት ከውሃ ውስጥ ለራሳቸው ውጥት አድርገው አስጠብሰው ይበሉ እንደሆነ እኔ ግራ ገብቶኛል። እውነት የምታውቁ ሰዎች ንገሩኝ። በጣም ስለገረመኝ ነው፣ ግራ ስለገባኝ ነው። እንግዲህ ለጾም ካልሆነች በእምነት ዙሪያም እንደዛው ማለት ነው። እኔ በእምነት ዙሪያ ላይ ሙስሊም ክርስቲያን አሳ በአንድ ቢበላ የሚል ጥያቄ ተጠይቆ ሰምቼ አላቅም። ግን በጾም ግን ተጠይቆ በጣም ብዙ ጊዜ የተመለሰ ጥያቄ ቢኖር ደም አላት ነው። ታዲያ ደም ካለው እንዴት ነው ሙስሊም ክርስቲያን በአንድ ሊበላ የሚችለው? ይህን ጥያቄ የምታውቁ ማለት በጥሩ መንገድ አይታችሁት እኔን የምትጠሉኝ ምናምን ምናምን ለጥላቻ ሳይሆን እንደው ለራሳችንም ይጠቅመናል፣ ትምህርት ይሆነናል እና የምታውቁ ሰዎች ብትመልሱልኝ ደስ ይለኛል። የነ ለምለም የነ ተውፊቅ ምናምን ፍቅራቸው ደስ ይላል። ማናችንም ብንሆን እንደዚህ ብንገናኝ ከስደት ተመልሰን ደስ ይለናል። እኔ በዛ መንገድ ምናምን አልቀናም። እውነት ደስ ነው የሚለኝ። እንደዛ በክፋት እንዳታዩት፣ በክፋት ካያችሁትም እኔ ምንም አይመስለኝም ማለት ነው። ግን እንድትመልሱልኝ እፈልጋለሁ ደሩር ማለት እና ይሄን ይመስላል። በተረፈ በያላችሁበት ሰላማችሁ ይብዛልኝ። አንዳንድ ደግሞ በሃይማኖትም የገባችሁ ሰዎች አላችሁ። እኔ ግን የታዘብኩት ቢኖር ብዙ ጊዜ ልጅ ተውፊቅ እንዴት ከእንደዚህ አይነት ሰው ጋር ትገናኛለህ? በሃይማኖት ሀራም ነው ምናምን። አዎ ሀራም አይደለም ልላችሁ አይደለም፣ ግን የሚበሉ የሚጠጡት ነገር ላይ ግን አስተያየት ሲሰጡ አላየሁም። እንዴት ልጅ ተውፊቅ ከእንደዚህ አይነት ሰው ጋር ትገናኛለህ ማለት በኢስላም ይሄ የተከለከለ ነው፣ ትጠጋጋለህ ነፂ ጋ ለምለም ጋ ምናምን ብለው ሲሰጡ አስተያየት በአብረው በመብላታቸውም እንደዚሁ ይሄ ሀራም ነው ምናምን ይላሉ ብዬ በጣም comment ስጠብቅ ነበረ። የለም። አፊያ የምትባለዋን ራሱ ማነች ፋሲካ የምትባለዋን ራሱ ባልሽ ሳታስፈቅጂ ነው ወይ እንዴት ከባልሽ ተለይተሽ እነሱ ጋር ትሄጃለሽ ምናምን ተብሏል። ግን በአሳው ዙሪያ ላይ አስተያየት አልሰጡም እና እስኪ መልሱልኝ ስወዳችሁ።